ሰላም፣ እንዴት ናችሁ? ቲጂ ነኝ። እንኳን ወደ YouTube channel በደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን ብትጫኑ በየጊዜው የምለቀው ቪዲዮ ይደርሳችኋል። Subscribe አድርጉ። ከጥቂት ቀናት በፊት ይሄን ቪዲዮ TikTok ላይ ለቅቄ ነበር።
እንዴት ናችሁ? The good thing about TikTok እንደፈለጋችሁ ሆናችሁ መቅረብ ትችላላችሁ። So እስቲ በጣም concern የሚያደርገኝን ነገር share ላድርጋችሁ። ብዙ ፖድካስቶች ታያላችሁ ብዬ አስባለሁ እና lately በጣም ሀሳብ ማስማሚያ እስኪመስል ድረስ ብዙ ሴቶች story ያቸውን ያወጣሉ አይደለ? Divorce journey፣ ለምን ፈታሁት፣ አብራችሁኝ ሁኑ፣ ስነግራችሁ ታሪክ ምናምን የሚሉ content ኦች ታያላችሁ ብዬ አስባለሁ። Right? አሪፍ የ content idea ሆኖላቸው ሰዎች trauma ቸውን dump ያደርጋሉ social media ላይ፣ ይሰራላቸዋል። At some point ብዙም ሰው ያያቸዋል። I don't know whether we wanna connect with their trauma፣ አላቅም። በጣም ከቅርብ ጊዜ በኋላ ግን በጣም እየጎረበጠኝ የመጣው ትልልቅ ስም ያላቸው የሚባሉ ሰዎች successful ሴቶችን በጣም interview ያደርጋሉ። ለምሳሌ የአምለሰትን ፖድካስት የማያውቀው አለ ብዬ አላስብም። በጣም ብዙ ሰዎችን ትጠራለች። Roughly trailer ምናምን ታያላችሁ at some point እና በአብዛኛው የጠራቻቸው ሴቶች successful ናቸው። አብዛኛው ሴቶች single ናቸው። Single mom ናቸው። Single mom ናቸው። I don't have a problem with them። ከእነሱ ጋር ችግር የለብኝም። ከአምለሰት ጋር ችግር የለብኝም። ግን I don't like distortion የሚፈጥረው ነገር ደስ አይለኝም። አሁን ከ relationship ኣቸው ጋር ምንም የተገናኘ ነገር የማያወሩ ከሆነ relationship status ኣቸውን መጠየቅ አስፈላጊነቱ ምንድን ነው? ትዳር ሲባል አይ ተፋተናል፣ እየተዋደድን ተለያይተናል፣ እየተዋደድን what does it create? ለእነሱ ይሁን እየተዋደዱ ተለያይተው ሊሆን ይችላል። እዚህ ጋር ትዳሯ እየተንገጫገጨባት ያለች ሴት ምንድን ነው የምታስበው? እየተዋደደች መለያየት እንደምትችል ታስባለች። ስለዚህ እንደዚህ አይነት content የምትሰሩ ሰዎች relationship ኣቸው marriage ኣቸው አስፈላጊ ካልሆነ ለምንድን ነው የምትጠይቋቸው? ለምንድን ነው single መሆናቸውን affirm እንዲያደርጉ ለሰው ሁሉ "You know, I'm a single mom" እንዲሉ የፈለጋችሁበት ምክንያት? The very first thing፣ በነገራችን ላይ የትርጉም ስህተት ያለው ይመስለኛል። Single mom ማለት ያለምንም እርዳታ full custody እሷ ላይ የሆነ፣ የልጆቿ አባት የማይረዳት ሴት ናት እንጂ የልጆቿ አባት ሲመቸው 50,000 ሲመቸው 5,000 የሚሰጥበት scenario ላይ ያለች፣ emotionally support ሊያደርጋቸው የሚፈልግ አባት ከሆነ እና እንደው ትምህርታቸውንም check የሚያደርግ፣ አንዳንድ ነገር check የሚያደርግ ከሆነ፣ ትምህርት ቤት የሚከፍል ከሆነ አንዲት ሴት single mom ናት ማለት አይቻልም። Co-parent እያደረገች ነው። የ co-parenting ኡ balanced አይደለም፣ ሌላ ነገር ነው። ግን co-parent ነው እንጂ single mom አይደለችም። ስለዚህ በጣም successful የሆኑ ሴቶችን እያመጣችሁ relationship status ኣቸውን የምትጠይቁበት ምክንያት ምንድን ነው? Don't you think ሌላውን ማህበረሰብ corrupt እንደሚያደርግ አታስቡ? አንዳንድ ነገሮች ከመወራት ባይወሩ ነው ጥሩ። አሁን fail ያደረገን ትዳር አልተግባባንም፣ ተለያይተናልን ባይወራስ ምን አለበት? Lesson አለው? የለውም፣ የለውም። መለያየት ምንም lesson የለውም። ስለዚህ አንዳንድ ነገሮችን publicize አታድርጉ። ትልልቅ ሰዎች ከ success ኣቸው ጋር ካሉበት ነገር ጋር በጣም እንደሚገናኝ አድርገው ያስባሉ ትዳራቸው issue ያለበት ሰዎች። ስለዚህ don't display it። በቃ successful ናቸው፣ በጣም ጥሩ፣ እንኳን successful ሆኑ፣ ግን ከትዳራቸው ጋር አይገናኙም። ለምን መሰላችሁ? ይሄ corrupt እያደረገ የሚመጣው ምንድን ነው? You don't need a man፣ ባል አያስፈልግሽም። በቃ ባል እኮ ወደ ታች አድርጎ የሚያስቀርሽ ነው። ስትፈቺ ነው successful የምትሆኚው፣ ስትፈቺ ነው የሚያምርብሽ የሚለውን message ይሰጣል። ሳናስበው ይህን message ነው የምንሰጠው። So የአንዳንድ ሰዎች ትዳር ፍቺ፣ ሁሌ መጋባት ላይኖር ይችላል፣ ፍቺ ሊኖር ይችላል። It's all understandable። ግን ለሌላኛው ሰው እየተጠነቀቅን የምንሰጠውን message ሌላኛው ሰው እንዴት ነው understand የሚያደርገው የሚለውን ነገር በደንብ መጠንቀቅ አለብን እና don't ask them፣ በቃ አትጠይቋቸው። ከወሰንኩት ምርጥ ውሳኔ ባሌን መፍታቴ ነው። ዩ ካንት ቴክ አ ፕራይድ ኢን ኢት and then you're struggling። እና አንዳንድ ነገሮች አይወሩ፣ በቃ ግድ አይደለም። Social media ላይ መወራቱ ግድ አይደለም። ለምን? ሌላኛውን ማህበረሰብ corrupt ስለሚያደርግ ማለት ነው። So አስቡበት። እንደዚህ successful የሆኑ ሴቶችን ስትጠይቁ ከእነሱ ጋር የማይያያዝን ነገር አትጠይቋቸው። በቃ relationship ኣቸው fail ካደረገ መስማት አያስፈልግም። በቃ fail አድርጓል፣ እየተዋደድን ነው፣ እየተንከባከበ፣ we don't need to listen to it። Relationship ኣቸው issue ያለበት ሴቶች ደግሞ actively social media ላይ ምንም አታረጉም። Work on your relationship። ወዳችኋለሁ።
ለብቻ ልጆችን ስለማሳደግ የተወሰነ ሀሳብ ከዚህ በፊት አውርቻለሁ። ዛሬ እስቲ clear cut ይኑረን። Single mom ነት ምንድን ነው? Single mom የሚባሉትስ እነማን ናቸው የሚለውን ነገር እስቲ እናስምርበት።
Single mom ነን የምትሉ ሰዎች እያበረታታችሁ ነው። ብርቅ ነው single mom ነት እንደ ፋሽን ያረጋችሁት ምናምን ይላል።
እንደውም ፋሽን
ግን አይደለም። እንደዚህ የምትሉ ሰዎች ይድረስባችሁና እዩት ነው የምልህ።
እርግባ።
አዎ፣ እንዴት ከባድ እንደሆነ ለምን መሰለ፣ like በገንዘብ ብቻ ሳይሆን ብዙ ቢሊየንም ኖሮ ቢሊየነር ሆነክ ልጅ የሚጠይቀው ጥያቄ አለ፣ ማትፈታው ማትመልስለት ለልጅ ጥያቄ አለ። So እኔ አሁን እንዳልኩ ከባለቤቴ ጋር ሰላም ስለሆንን አባቷ ጋር መሄድ ከፈለገች ትሄዳለች፣ እሱ ከፈለገ ይወስዳታል። አባትነቱን ታገኛለች፣ ከሱ ማግኘት የምትፈልገውን ነገር ታገኛለች። ግን አሁን እንደ ባይሆን ኖሮ እኔ እና እሱ ሰላም ባንሆን እች ልጅ አባት ትጠይቃለች፣ አባቴን ትላለች፣ ታድጋለች። ደግሞ አሁን ዛሬ ሕፃን ስለሆነች ዝም ላስብላት እችላለሁ። ስታድግ ደግሞ ልጅ ሁሌ ይጠይቃል። ሁሌ ጥያቄ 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 ነው ልጅነት።
ይደራረባል።
ይደራረባል። So ለእናትየው በጭንቅላቷም ጥሩ አይሆንም። እኔ ደግሞ ወይኔ እንደዚህ አድርጌ ቢሆን ኖሮ ልጄ እንዲህ አትለኝም ትላለች። ጸጸቱም ልክ አይደለም። So ፋሽን ሆኖ ሳይሆን በቃ መኖር እሷ መቆም ስላለባት ሴቷ ስለማይቻል አዎ፣ መቆም ስላለባት ለልጇ መኖር ስላለባት ነው የምትተወው።
ስለማይቻል ነው። ስላልተቻለ ነው።
ብዙ ጊዜ skip እያደረግን ያለፍናቸው ነገሮች አሉ እና እስቲ እናውራበት። ሰዎች ሊፋቱ ይችላሉ፣ understandable። ሰዎች ሊለያዩ ይችላሉ። አዎ፣ ብዙ ምክንያት ሊኖር ይችላል። ግን መፋታትን፣ መለያየትን፣ ብቻ ልጅን ማሳደግን ይጠቅማል፣ ይጎዳል ምናምን እያለን በጣም ስለለፈለፍን ሰውን ከመፋታት አንመልሰውም። There's this thing በ psychology mere exposure የሚባል ነገር አለ። The more ባወራን ቁጥር ስለ አንድ ነገር ያንን ነገር የመቀበል ወይም ደግሞ የመውደድ tendency develop ልናደርግ እንችላለን። ይህን ነገር ሳስብ ሁሌ ጊዜ የሚመጣብኝ ምንድን ነው፣ በጣም single mom ነት በተነገረ ቁጥር አንዳንድ ሴቶች oh እንደዚህ አይነት ትዳር ውስጥ ከምኖር ምናምን አይነት desire ሊፈጥርባቸው ይችላል። ትዳራቸው ያን ያህል እንኳን ከባድ ባይሆንም the more ስለ single ነት በሰሙ ቁጥር exposed ናቸው። ስለዚህ desire ሊኖራቸው ይችላል። ለዚህ ነው ብዙ ጊዜ የምንሄድባቸው ቦታዎች relationship ኣችንን መጥቀስ የሚጠበቅብን ካልሆነ መጥቀሱ አስፈላጊ አይደለም። The other way ደግሞ interview የሚያደርጉ ፖድካስት የሚሰሩ ሰዎች relationship ኣችንን መጠየቃቸው ለዛ ፖድካስት አስፈላጊ ካልሆነ ባይጠይቁ ብዬ ነው ሁል ጊዜ የማወራው። ምክንያቱም negative connotation አለው። ሁል ጊዜ ለሰው የሚዘራው መጥፎ ዘር ሊኖር ይችላል። ምክንያቱም አሁን ላይ ከ positive ነገር negative ነገር ነው በጣም ቶሎ ቦታ የሚይዘው አይደለ? ተለያየው፣ ተፋታው፣ ብቻዬን ነኝ ምናምን የሚባሉ ነገሮች በተነገሩ ቁጥር normalize ማድረጋችን የማይቀር ነው። አሁን normalize እንደተደረገው ማለት ነው። So ዛሬ እስቲ ህግ ላይ የምትሰሩ ሰዎች ይህንንም እንድትረዱኝ እንድታግዙኝ እፈልጋለሁ። So according to my understanding ብዙዎቻችሁ እዚህ social media ላይ ወጥታችሁ single mom ነኝ፣ ልጄን ብቻዬን ነው የማሳድገው፣ single mom ነኝ፣ ተፋተናል፣ ተለያይተናል የምትሉ ሰዎች I hate to tell you this, single mom አይደላችሁ። Let me explain to you። አንዲት ሴት single mom ለመባል ቅድመ ሁኔታ አላት። Okay፣ በተሻሻለው የቤተሰብ ህግ አማካኝነት single mom ናት የምትባለው። የህግ ባለሙያዎች ደግሞ more በዚህ ላይ ሀሳብ እንድሰጡ እፈልጋለሁ። በመጀመሪያ ደረጃ አንድ አባት legally አባት እንደሆነ እያወቀ ምንም አይነት contribution ከሌለው፣ በስሜትም በአካልም በልጆቹ ህይወት ላይ ምንም አይነት involvement ከሌለው አንዲት ሴት ልጅ single mom ናት ማለት እንችላለን። The same way አንድ አባትም single dad ነው ማለት እንችላለን። በሁለተኛ ደረጃ አንዲት ሴት ልጅ ከጋብቻ በፊት ወይም ከጋብቻ ውጪ ልጅ ከወለደችና የልጁ አባት በህግ አግባብ አባትነቱ ካልተረጋገጠ፣ በተጨማሪ ሙሉ በሙሉ ልጁን ያለ አባት እያሳደገች ከሆነ ይቺ ሴት single mom ናት እንላለን። በሶስተኛ ደረጃ በፍቺ፣ በመለያየት ወይም ደግሞ አንድ አባት ሙሉ በሙሉ እንደጠቀስኩት በህግ አግባብ ከእውቅና ውጪ ከሆነ እና እናትየው በህግም de facto ም ብቸኛ የሞግዚትነት መብት ያላት እንደሆነ አንዲት ሴት ልጅ single mom ናት እንላለን። According to my understanding ካነበብኩት አንጻር አንድን ሴት Single mom የምንልበት አግባብ ይሄ ሶስት ነው ብዬ አስባለሁ። ህግ ላይ የምትሰሩ የህግ አዋቂዎች detail ልትነግሩን ትችላላችሁ ብዬ አስባለሁ። So አንዲት ሴት ልጅ ገና ለገና divorce አድርጋ ከባሏ ጋር የተለያየች እንደሆነ እና ባሏ ከ divorce ኡ በፊት ሙሉ በሙሉ ልጆቹ ህይወት ላይ involve አድርጎ ከ divorce ኡ በኋላ involvement ኡን የቀነሰ እንደሆነ ይቺ ሴት still single mom መባል አትችልም። ሌላው ደግሞ አንድ አባት ሙሉ በሙሉም ባይሆን በልጆቹ ህይወት ላይ involve ካረገ፣ ትምህርት ቤትን involve የሚያደርግ ከሆነ፣ የትምህርት ቤት የሚከፍል ከሆነ፣ ልጆቹን emotionally support የሚያደርግ ከሆነ፣ once in a while አብሯቸው የሚሆን ከሆነ አንዲት ሴት ልጅ single mom ናት ማለት አንችልም። በተሻሻለው የቤተሰብ ህግ ከአንቀጽ 113 እስከ 115 ድረስ ያለው የሁለቱም ወላጆች ልጆቻቸውን የመጎብኘት መብት እንዳላቸው ይናገራል። የሁለቱም ወላጆች ልጆቻቸውን የማግኘትና የመጎብኘት መብት አላቸው ማለት ይሄ co-parenting ን state ያደርጋል ብዬ አምናለሁ። አንቀጽ 13 እስከ 15 ድረስ access ማግኘት አለበት። ሞግዚትነት ለሌላ ተሰጥቶ ያኛው ሰውዬ የመጠየቅ መብት ካለው እንግዲህ co-parenting ላይ ናቸው ብዬ አስባለሁ። ከ19 እስከ 23 ድረስ ደግሞ ሁለቱም ወላጆች ለልጆቻቸው need responsible ናቸው፣ ለልጆቻቸው መሰረታዊ ፍላጎት responsible ናቸው። ስለዚህ ኃላፊነታቸውን መወጣት አለባቸው ይላል። ኃላፊነታቸውን እኩል ነው የሚወጡት፣ የአንዱ ይበልጣል፣ እሱ ሌላ ታሪክ ነው። Right? ከዛ 134 አካባቢ ሁለቱም ወላጆች ኃላፊነት መጋራት አለባቸው ብሎ state ያደርጋል የቤተሰብ ህጉ አይደለም። So በዚህ scenario አብዛኞቻችን ከትዳር አጋሮቻችን ጋር መኖር ላንችል እንችላለን። ነገር ግን የቀድሞ ትዳር አጋሮቻችን በልጆቻቸው ህይወት ላይ involve ካረጉ እኛ solely ብቻችንን እያሳደግን እስካልሆንን ድረስ single mom ነን ማለት አንችልም። I understand ብዙን ኃላፊነት ብዙን ሸክም እናት እንደምትሸከም እናውቃለን። ብዙ ጫና እናት ላይ እንደሚበዛ እናውቃለን። ያ ማለት ግን በህግ አግባብ ከሄድን እና ብልሃተኛ ከሆንን አባቶች ልጆቻቸው ህይወት ላይ በደንብ involve ማድረግ እንዲችሉ ማድረግ እንችላለን። እራሳችን ብቻ ከመወጣት ማለት ነው። ስለዚህ according to my understanding እኔ እንደገባኝ ከሆነ ገና ለገና ከተለያየን ወር የሞላን ሰዎች ሰው ሆነን ከተለያየን 6 ወር አንድ ዓመት ሆኖ ያ ሰውዬ ለልጆቹ የሚያስፈልገውን ነገር ያረገ እንደሆነ single mom አንባልም። Co-parent እያደረግን ነው፣ ወይም ደግሞ የጋራ አሳዳጊነት ላይ ነን ያለ ነው። የጋራ አሳዳጊነቱ balanced ሊሆን ይችላል፣ balanced ም ላይሆን ይችላል። ስለዚህ አንዳንድ ጊዜ ምን አስባለሁ መሰላችሁ? Single mom ነኝ ግን ይጎዳል ምናምን ብለን እንወጣለን አይደል? በጣም strength ኣችንን የምናሳይበት scenario ይመስለኛል እና ሌላውን ወገን bash ማድረግ የምንፈልግ ይመስለኛል። He's irresponsible፣ ምንም እያደረገ አይደለም፣ እኔ ነኝ ሁሉን ነገር የቻልኩት። አዎ ሁሉን ነገር ችለን ሊሆን ይችላል፣ ግን ስሜታችንን involve ስናደርግና ጉዳታችንን ከልጆቻችን interest አስበልጠን የምናይ ከሆነ ሁሌም ቢሆን ልጆቻችንም እኛም ተጎጂ ነው የምንሆነው። እና ብዙ እናቶች አይታችሁ ከሆነ የማይገባ ዋጋ የምንከፍለው እልህ ስላልወጣልን ነው። የማይገባ ዋጋ የምንከፍለው ለልጆቻችን ደግ ያደረግን መስሎን ነው። Right? ግን as an adult እንደ ትልቅ ሰው ስናስብ እኛ solely ወይም ደግሞ ሙሉ በሙሉ የልጆቻችን custody ይሰጠን እንጂ ልጆቻችን አባታቸውን ወይም እናታቸውን የማወቅ መብት አላቸው። ይሄንን ነገር መርሳት የለብን። በዚህ scenario መቼም ስንነጋገር early on divorce ኡ በጣም ገና ከሆነ ሁሉም ሰው እልህኛ ነው፣ ሁለቱም አካል ተናዳጅ ናቸው። የልጆቻቸው interest ምን አገባን ነው፣ እልህ ነው፣ ብስጭት ነው፣ ንዴት ነው። Right? ግን አሁን ያለው ብስጭት የልጆቻችንን ነገ corrupt እንደሚያደርግ ካሰብን ዛሬ ከአባቶቻቸው ጋር የሚገባ ግንኙነትን maintain ማድረግ እንለምዳለን። አዎ betrayal ከባድ ነው፣ መካድ ከባድ ነው፣ መለያየት ከባድ ነው። ግን ልጆቻችንን እኛ ባለፍንበት scenario ማሳለፍ ደግሞ ኃላፊነት የጎደለን ወላጅ ያስብለናል። ይህን ነገር ሳወራ ቀላል ነገር ነው እያልኳችሁ አይደለም፣ ግን think about it። አንዳንዴ ስሜታዊነት የሚወስነው ውሳኔ ነጋችንን በጣም ያበላሸዋል። አንድ ጥያቄ ልጠይቅሽ እንደ እናት፣ ዛሬ የማይገባሽን ነገር ሁሉ ሰርተሽ ዋጋ ከፍለሽ ሞተሽ ተነስተሽ ያሳደግሻት ልጅ ልክ 10 ዓመቷ ሲሆን፣ ልክ ስታድግ አባቴን አገናኘኝ፣ አባቴን እፈልገዋለሁ ብትልሽ ምን እንደሚሰማሽ እስቲ ለደቂቃ አስቢ። ስለዚህ instead of እልህ ተያይዞ ነገሮችን እኛ በምንፈልገው መልኩ ከማድረግ ይልቅ እስቲ ምንድነው የሚጠቅመኝ? ምንድነው ድካሜን የሚቀንሰው? ምንድነው ለልጆቼ የተሻለ decision እንድወስድ የሚያደርገኝ የሚለውን ነገር ብናስብ ጥሩ ነው ብዬ አስባለሁ። Single mom ነኝ ስላለን single ነን ማለት አይደለም። የሰውየውን involvement ገደል ልናስገባ እንችላለን። ብዙ ወንዶችም ግድ አይሰጣቸውም አንዳንዴ። ስለዚህ one thing፣ በጣም ለልጆቻችን emotion ልንጠነቀቅ ይገባል። Single mom ነን፣ I'm not sure። እስቲ ራሳችሁን ጠይቁ። የቀድሞ የትዳር አጋሮቻችሁ ልጆቻቸውን እንደው በሳምንት አንዴ መተው ያያቸዋል። የትምህርት ቤት ይከፍላሉ፣ አንዳንድ ነገር ይገዙላቸዋል። Attention እንደው ዝም ብለው ሲደዋወላሉ። በእንደዚህ አይነት scenario ካላችሁ እኮ I hate to tell you, you're not a single mom፣ co-parent እያደረጋችሁ ነው ያላችሁ። የሰውየውን effort deny እያደረግነው ነው። አዎ፣ ምክንያቱም ስለታመምን፣ አዎ፣ ምክንያቱም ስለተጎዳን፣ አዎ፣ ምክንያቱም betray ስለተደረግን። ብልጥ ከሆናችሁ ግን ይሄንን betrayal ታስቀምጡትና ከህመማችሁ ትድኑና ልጃችሁን በልባምነት ታሳድጋላችሁ። ምክንያቱም ቀላል trauma circle አይደለም ወደ ህይወታችን እየቀጠለ የሚመጣው። እኛው ያለ አባት አድርገን ሊሆን ይችላል። ልጆቻችንን አባት በመንፈግ ደግሞ የእኛኑ scenario እንዲደግሙ ልናረጋቸው እንችላለን። ስለዚህ በጣም ካስተዋልን overburden ከመሆን እንወጣለን። አንዳንዶቻችሁ መቼም ይህንን ስናገር በጣም disappoint ልትሆኑ ትችላላችሁ። አዎ፣ እናንተ እንደምታስቧቸው ግን የልጆቻችሁ አባቶች አውሬዎች አይደሉም። ወልደዋቸዋል፣ ግን አንዳንዴም ይራሩላቸዋል። በጣም አውሬ ብቻ አይደሉም። Okay። ስለዚህ እስቲ ከ emotion እንውጣ፣ ከስሜት እንውጣና እስቲ ለልጆቻችን የሚጠቅመንን ነገር እናድርግ። ስሜታችንን ትንሽ ለዘብ እናድርገው። Maybe ለልጄ የሚጠቅም ከሆነ እስቲ ላድርገው እንበል። ልጆቻችን የሚፈልጉትን desire ኣቸውን ለማስጠበቅ ጥረት እናድርግ። So በዚህ አጋጣሚ ምን ለማለት ፈልጌ ነው፣ single mom ነኝ፣ single mom ነኝ፣ single mom ነኝ ብሎ ስለቀለለ ብቻ single mom ነን ማለት ላይሆን ይችላል። So የህግ ባለሙያዎች በዚህ ላይ የምትሉትን ሀሳብ መስማት እፈልጋለሁ። በብዙ ሁኔታ ትዳሮቻችን ሊፈርሱ ይችላሉ። በብዙ ሁኔታ ከልጆቻችን አባቶች ጋር ልንለያይ እንችላለን። ግን ልባም ከሆንን፣ ብልሃተኛ ከሆንን የልጆቻችንና የአባቶቻቸውን connection በማጠንከር አንደኛ burden ኣችንን መቀነስ እንችላለን። ሁለተኛ የማይገባ ኃላፊነት ከመወጣት እንድናለን። ፍርድ ቤት ላይ ያላችሁ፣ አምባጓሮ ላይ ያላችሁ፣ ስሜቱ ይገባናል፣ ጥል ይገባናል። Betrayal ቀላል ነገር አይደለም። ግን እስቲ ቀስ ብላችሁ ቁጭ ብላችሁ አስቡና ለልጄ ምንድን ነው የሚጠቅመው? ይሄ እያረኩት ያለሁት ነገር ከእልህ ነው፣ ልጄን ከመጥቀም ነው ወይስ የኔን ego feed ከማድረግ ነው ብላችሁ ራሳችሁን ብትጠይቁ ደስ ይለኛል። ስለዚህ single mom ነኝ፣ single mom ነኝ እያላችሁ ያላችሁ ሰዎች የልጆቻችሁ አባቶች በህይወታቸው ላይ involve ካረጉ በእናንተ ህይወት ላይ involve ማድረግ አይጠበቅባቸውም። So ለልጆቻችን የተሻለ ህይወት እንስጣቸው። የኛ ህይወት ቆሞ ሊሆን ይችላል። የኛ ህይወት ጥሩ ላይሆን ይችላል። የልጆቻችን ህይወት ግን አናበላሽ። ወዳችኋለሁ። በቅን ልብ ስለምሰሙኝ አመሰግናለሁ።